በአማራ ክልል የሰብል ምርታማነት እድገት ክፍተት የፈጠረውን የቴክኖሎጂና የግብዓት አቅርቦት ችግርን ለመፍታት የተቀናጀ ርብርብ እንደሚያስፈልግ የክልሉ ግብርና ቢሮ ገለጸ። የሰብሎችን ዘር በስፋትና በጥራት ለማልማት የመሬት አቅርቦት መመቻቸት እንደሚኖርበትም ተገልጿል። ለኢትዮጵያ ዜና አገልግሎት ዘገባ ሀረገወይን ታደሰ።
በክልሉ ግብርና ቢሮ የኤክስቴንሽን ኮሚኒኬሽን ዳይሬክተር አቶ ቀኛዝማች መስፍን እንደገለጹት ለክልሉ የሰብል ምርታማነት እድገት የምርጥ ዘርና የቴክኖሎጂ አቅርቦት ክፍተቶች ይስተዋላሉ። ክፍተቶቹም ለምርጥ ዘር ብዜት የሚውል መሬትና ለአባዥ ድርጅቶች የብድር አቅርቦት ያለመኖርን ጠቅሰዋል። ችግሩን በመፍታት የሰብል ምርታማነትን ዘላቂነት ባለው መንገድ ለማሳደግ የባለድርሻ አካላት የተቀናጀ ትብብር ወሳኝ መሆኑን አመልክተዋል። በመጪው የመኸር ወቅት ተገቢውን ቴክኖሎጂና ግብዓት በትብብር በማቅረብ የአርሶ አደሩን የሰብል ምርታማነት ለማሳደግ በጋራ መረባረብ እንደሚያስፈልግም ጠቁመዋል። ለዚህም ቢሮ የሚጠበቅበትን ኃላፊነት እንደሚወጣ የገለጹት አቶ ቀኛዝማች ሌሎች ባለድርሻ አካላትም የበኩላቸውን አስተዋጽኦ እንዲያደርጉ ጠይቀዋል።
ለምሳሌ የምርጥ ዘር አቅርቦትን በሚመለከት፣ የአፈር ለምነትን ማሻሻያ በሚመለከት፣ የሰው ሀብት ልማትን በሚመለከት በርካታ ችግሮች የሚፈቱት አንድ ቦታ ላይ አይደለም፣ አንድ ቢሮ ላይ ብቻ አይደለም። ሁሉም ባለድርሻ አካላት ለምሳሌ ምርጥ ዘርን ስናስብ የመሬት አቅርቦት አለ። መሬት የሚያቀርበው ግብርና አይደለም። የብድር አቅርቦት አለ። ብድር የሚያቀርበው ግብርና አይደለም። የፋይናንስ ተቋማት አሉ። ሌሎች የመካናይዜሽን ስራዎች አሉ። ሁሉም ስራዎች end to end አንድ ቦታ ላይ አያልቁም። ስለዚህ ሁሉም ባለድርሻ አካላት ተቀናጅተው ችግሮችን ተከፋፍሎ መፍታት ካልቻሉ የግብርና ልማት ስራ ውጤታማ መሆን አይችልም።
የዘር አቅርቦት ችግርን ለማቃለል ጥረት ቢደረግም የዘር ማባዣ መሬት ባለመኖሩ ተግዳሮት ፈጥሯል ያሉት ደግሞ በኢትዮጵያ ግብርና ስራዎች ኮርፖሬሽን የባህር ዳር ቅርንጫፍ ጽሕፈት ቤት ኃላፊ አቶ ወርቄ ገላው ናቸው። የሰብል ምርታማነትን ለማሳደግ ምርጥ ዘርን በበቂና በጥራት ማቅረብ አንዱና ዋነኛው ተግባር መሆኑን ጠቅሰው የሰብሎችን ዘር በስፋትና በጥራት ለማልማት የመሬት አቅርቦት መመቻቸት እንደሚኖርበትም አመልክተዋል።
ትልቁ ችግር ለዘር ማባዛት የተረጋጋ መሬት፣ የራስ የሆነ መሬት ያስፈልገዋል። በተለይ ዋናዎችን መስራቾችን ዘሮች፣ እናት ዘሮችን ለማባዛት በቅርበት ልንከታተልበት የሚችል የራስ የሆነ መሬት ያስፈልጋል። ይህን የራስ መሬት ሲኖር ጥራቱን ማስጠበቅ ይቻላል። ሁሉን ሙያዊ የሆኑ ነገሮችን ለማድረግ ሲችል የራሳችን መሬት ቢኖር የተሻለ ነገር መስራት ይቻላል። ዋናው እና ቁልፉ ትልቅ ነገር ቅድም ማየታችሁ እስከሆነ ላይ መሬት።
በክልሉ መሬት ቢሮ የገጠር መሬት ኢንቨስትመንት ዳይሬክተር አቶ ጥጋቡ በላይ በበኩላቸው የምርጥ ዘር ማባዣ የመሬት አቅርቦት ክፍተት ለማስተካከል በርዕሰ መስተዳድሩ የሚመራ ቦርድ ተቋቁሞ 23,000 ሄክታር መሬት እንደሚያስፈልግ ታምኖበት እየተሰራ መሆኑን ገልጸዋል። ለዚህም ቀደም ሲል ለባለ ሀብቶች ተላልፈው የነበሩና በታቀደላቸው ጊዜ ወደ ልማት ያልገባ መሬት በመንጠቅ ለምርጥ ዘር አባዥ ድርጅቶች እንዲተላለፍ መወሰኑን ጠቅሰው በዚህም ከ1900 ሄክታር በላይ መሬትን ለምርጥ ዘር ማባዣነት እንዲውል ተደርጓል ብለዋል።
ወደ ልማት ያገባባቸው ሁኔታ በጣም ደካማ ነው። ችግር ከማብዛት ውጭ የኛ ችግራቸው ውጫዊ ነው የሚያደርጉት በአብዛኛው። እኔ በአካል ተገናኝተን መወያየት እንችላለን እነሱ ጋር በአካል ከኛ ጋር ተገናኝተን ማለት ነው። ችግራቸውን ውጫዊ ማድረግ ነው። ካለው resource ና አቅም ለክልሉ ያለው ምርጥ ዘር ማባዣ መሬት በቂ ነው አይደለም የሚለው በቂ ነው እያልኩ አይደለም። ምንም በቂ አይደለም። ግን ካለን አኳ ባለን ልክ የምንሰጣቸውን መሬት ግን በአግባቡ manage እያደረጉት አይደለም።
በአማራ ክልል ለእርሻ አገልግሎት የሚውል ከ5 ሚሊዮን ሄክታር በላይ መሬት እንደሚገኝ ከቢሮ የተገኘው መረጃ ያመላክታል።